ሰው ያሉ የነበሩ።
ፕሮፌሰር አስራት ወልደየስ፣ ዶክተር ፍቃደ ሸዋቀና፣ ዶክተር አድማሱ ገበየሁን ብዙዎቹን ብናያቸው
መድኃኒት ተከልክለው አይናቸው እንዲታወር ተደርጎ መጨረሻ ሞት ተፈርዶባቸው የሞቱ። ጤናማ ሕሊና ያለው ሰው ለትግል ወደ በረሃ የሚሆን ወደ ሆነ ቦታ ሲሄድ የተሰበረ ሽጉጥ እንዴት ይዞ ይሄዳል? ደህና ሽመል እንኳን ይዘህ መሄድ አይሻልም እንዴ? አሁን ስመለስ ከ20 ምናምን ዓመት በኋላ ስመለስ ያገኘሁት ዩኒቨርሲቲ የሸማቾች ማህበር ሰባራ ፖሊሲ ይዞ አገሪቱን ሲሰብር የኖረ ነው። አሁን መጨረሻ ላይ ደግሞ ራሱን ሰብሮ ተወሽቋል። የሎሌነት የመጨረሻው የሾመጠረ ማውጫ ነኝ ብለህ እንኳን ብትል፣ የሰናዳሪ እጅግ የደደረ መገለጫ ነኝ ብለህ እንኳን ቢባል ትቆጣ ይሆናል። እንደው ከሌ እንዴት ነኩት፣ ዘራፍ፣ እኔ አንተ አሽከር፣ አንተ ቡችላ፣ ኩፍ ኩፍ ይላል እንደ ጉሽጠላ ብለህ ልትፎክር ትችል ይሆናል እንጂ እምባ እንዴት ነው የሚመጣልህ? ነገር ግን ሊጫወት የፈለገውን ጨዋታ አዲስ ማሊያ አጥልቆ መጣ። ጎንበስ ብለህ ማሳለፍ አይደለም፣ ራሱ ክፉ ጊዜ ጎንበስ ብሎ አንተን ሊያሳልፍበት የሚችልበትን። ነፍሴ እጅ እንዳትሰጪ ለኪሴ ታጣይኛለሽ ከራሴ ብሎ በዛ በውብ ድምፁ እና ብቃቱ እንዳዜመልንና እንዳስተማረን።
ነፍሴ እጅ እንዳሰጪው ለኪሴ ታጣይኛለሽ ከራሴ።
ነፃነት የጸጋዎች ሁሉ አናት ነው። የፋይዳዎች ሁሉ ጉልላት ነው።